ሰላም ሰላም፣ እንዴት ናችሁ? ውድ የላይ ፕሮፐርቲ YouTube ተከታታዮች፣ ዛሬ ደግሞ ሁለት ለሽያጭ የቀረቡ ቤቶችን ይዘንላችሁ መጥተናል። ስለ እነዚህ ቤቶችን መረጃ እስከ መጨረሻ የምናስቃኛችሁ ይሆናል። እንግዲህ እስከ መጨረሻ እንድትከታተሉ እንጋብዛችኋለን። ውድ ተመልካቾቻችን፣ በመጀመሪያ ደረጃ የምናስቃኛችሁ 94 ካሬ ላይ የተሰራ G+1 እጅግ በጣም ዘመናዊ ሆኖ የተሰራ ቤት ነው። ይህ ቤት የሚገኘው በሰሚት ፍየል ቤት ተብሎ በሚጠራበት ሰፈር አካባቢ ይገኛል። ከዋና አስፋልት አንደኛ ግልባጭ ላይ የሚገኝ እጅግ በጣም የሚያምርና ንጹህ ሆኖ የተሰራ ቤት ነው። እንግዲህ ይሄ ቤት ግቢው ሁለት መኪና ማቆም የሚችል parking አለው። ወደ ውስጥ ገባ ስንል ደግሞ ሰፋ ብሎ የተሰራ ሳሎን እናገኛለን። Open kitchen አለው፣ closed kitchen አለው። እዚሁ ምድር ላይ የሰራተኛ መኝታ አለው። የ laundry ቤት አለው። ሻወር ሽንት ቤት አለው። እጅግ በጣም የሚያምርና ቆንጆ ሆኖ የተሰራ ቤት ነው። ወደ ላይ አንደኛ ፎቅ ላይ ስንወጣ ደግሞ የልጆች መኝታን እናገኘዋለን። ልክ ደረጃን እንደወጣን በጣም ቆንጆ ሆኖ የተሰራ፣ ራሱ ቁም ሳጥን የተገጠመለት፣ ሀሪፍ ሆኖ የተሰራ የልጆች መኝታ እናገኘዋለን። ከዛ ስንሻገር ደግሞ master bedroom እናገኛለን። በጣም ሰፋ ብሎ እየተሰራ ነው። Master bedroom ኡ ራሱን የቻለ ሻወር፣ ሽንት ቤት፣ ገንዳ shower፣ jacuzzi የተገጠመለት፣ የውሃ ማሞቃ ቦይለር ያለው ቤት ነው። እንግዲህ ከዛ ደግሞ ኮሪደር አለው። ሰፋ ብሎ የተሰራ ኮሪደር አለው። ይህ የጋራ ሻወር ሽንት ቤት እንደዚሁም የእንግዳ ማረፋ፣ ሌላኛው አንድ መኝታ ቤት አለው። ይሄ ቤት በአጠቃላይ ሶስት መኝታ ቤቶች ከሰራተኛ መኝታ ጋር አራት መኝታ ቤት አለው። እጅግ በጣም የሚያምርና ቆንጆ ሆኖ የተሰራ ነው። ከላይ ደግሞ terrace አለው። በነገራችን ላይ site plan ኡ ለ G+3 የወጣ ነው ይሄ ቤት። ይሄ የምትመለከቱት terrace ነው። ለጊዜ እንደ terrace የሚጠቀሙበት ነው። እንግዲህ site plan ኡ የሚያሳየው ለ G+3 ነው። የሚገዛ ሰው እንግዲህ ለወደፊት መቀጠል ይችላል ማለት ነው። እንግዲህ ውድ ተመልካቾቻችን፣ በሁለተኛ ደረጃ ላይ ደግሞ ይዘንላችሁ የመጣነው 175 ካሬ ላይ የተሰራ G+2 እጅግ በጣም ዘመናዊና ቆንጆ ሆኖ የተሰራ ቤት ይዘንላችሁ መጣን። ይሄ ቤት የሚገኘው በሰሚት ፍየል ቤት ፍርድ ቤት ጀርባ ሰንሻይን አካባቢ የሚገኝ ቤት ነው። 175 ካሬ ላይ የተሰራ እጅግ በጣም ቆንጆና ዘመናዊ ሆኖ የተሰራ ቤት ነው። ግቢው አራት መኪና ማቆም የሚችል parking አለው። እንደዚሁም እጅግ በጣም በአበባ ያበደ፣ በግድግዳው ስር የተቀመጡት አበባዎች ይሄን ቤት በጣም አሳምሮታል። እጅግ በጣም የሚያምርና ቆንጆ ሆኖ እየተሰራ ነው። እንደዚሁም ሰፋ ብሎ የተሰራ green አለው። በጣም የሚያምርና ቆንጆ ሆኖ እየተሰራ፣ ቤት ውስጥም ገባ ስትል በየደረጃው ስርና በየመኝታ ቤቱ እና ሳሎን ውስጥ የተቀመጡ አበባዎች እጅግ በጣም የሚያምሩና ቆንጆ አድርጎታል። ልክ ከውጭ ወደ ቤት ስንገባ የእንግዳ ማረፋ አለ። ከዛው ጫማ መደርደሪያ ይታያል። በጣም ቆንጆ ሆኖ የተሰራ ሰፋ ብሎ ሳሎን እናገኛለን። ሳሎን ውስጥ በጣም የተፈጥሮ አበባዎች በጣም የሚያምሩና እጅግ በጣም ቆንጆ ሆኖ የተሰሩት የተፈጥሮ አበባዎች አሉ። ከዛ ገባ ስንል ደግሞ open kitchen እናገኛለን። እጅግ በጣም ዘመናዊ ሆኖ የተሰራ open kitchen አለው። የዚህ ቤት የ lighting system አሰራር እጅግ በጣም ልዩ ነው። በእውነት በየግድግዳው ስር፣ በየግድግዳው ጥግ የ dim light የተገጠመለት እጅግ በጣም የሚያምርና ቆንጆ ሆኖ የተሰራ ቤት ነው። ይሄ የምትመለከቱት closed kitchen ኑ ነው። Closed kitchen ኑ ይሄን ይመስላል። እጅግ በጣም የሚያምርና ቆንጆ ሆኖ የተሰራ closed kitchen አለው። እንደምትመለከቱት ይሄ ሻወር ሽንት ቤት ነው። የሳሎኑ ሻወር ሽንት ቤት፣ እጅ መታጠቢያ ይሄ ደግሞ ውጭ ላይ የ laundry ቤት፣ ይሄ ደግሞ የሰርቪስ ውጭ ላይ ያለው እጅ መታጠቢያና ሻወር ሽንት ቤት ነው። እጅግ በጣም በዲዛይን የተሰራ፣ በጣም የሚያምርና ቆንጆ ሆኖ እየተሰራ ቤት ነው። ውድ ተመልካቾቻችን፣ እንደምትመለከቱት እንግዲህ ይሄ ቤት እጅግ በጣም ልዩ ሆኖ ከተሰሩት ቤቶች መካከል ይሄ አንዱ ነው። ይሄ master bedroom ነው። Master bedroom ኡ እንግዲህ እንደምትመለከቱት እጅግ በጣም በልዩ ሁኔታ dim light የተገጠመለት፣ shadow light፣ አምፖል እና እጅግ በጣም የሚያምር ቁም ሳጥን የተገጠመለት በጣም የሚያምርና ቆንጆ ሆኖ የተሰራ ቤት ነው። በእውነት እጅግ በጣም ያምራል። Closet ኡ በዛ በኩል ነው። ሻወር ሽንት ቤቱ ደግሞ በዚህ በኩል ነው። በቃ ታስቦበት የተሰራ እጅግ በጣም ዘመናዊ ከሚባሉ ቤቶች መካከል ይሄኛው ቤት አንዱ ነው ማለት ነው። ውድ ተመልካቾቻችን፣ ይሄ የልጆች መኝታ ቤት ነው። የራሱን የቻለ ቁም ሳጥን አለው። ይሄኛው እንደዛው የእንግዳ ማረፊያ ወይ የልጆች መኝታ ሶስተኛ መኝታ ቤት ነው። ይሄ የሁለቱም የጋራ ሻወር ሽንት ቤት እና ጃኩሲ አለው። የውሃ ማሞቂያ ቦይለር የተገጠመለት እጅግ በጣም ዘመናዊ ሆኖ የተሰራ ቤት ነው። ወደ ሁለተኛ ፎቅ ላይ፣ ሁለተኛ ፎቅ ላይም ደግሞ እንደዚሁ በጣም ቆንጆ ሆኖ የተሰሩት ሶስት መኝታ ቤቶች አሉት። እንደዚሁም በጣም ሰፋ ብሎ የተሰራ እንግዲህ ለስፖርት ቤት፣ ለጂም ቤት የሚሆን ቤት አለው። ይሄ ለጂም ቤት የተዘጋጀው ቤት ነው። በጣም የሚያምርና ቆንጆ ሆኖ የተሰራ ነው። እንደዚሁም ትራስ አለው። ትራስ ላይም በጣም የሚገርሙ የተፈጥሮ አበባዎች ተቀምጠዋል። በጣም የሚያምሩና ቆንጆ ሆኖ የተሰሩ የተፈጥሮ አበባዎች እጅግ በጣም የሚያምሩና ቆንጆ ናቸው። እንግዲህ ደረጃዎቹ እንዳለ መወጣጫ ላይም ያለው እዚህም ትራስ ላይ የተቀመጠ የተሰራው እንግዲህ በመስታወት ነው። በጣም ልዩ ሆኖ የተሰራ ቤት ነው። ውድ ተመልካቾቻችን፣ እንግዲህ ይሄንና እነዚህን የመሳሰሉት ቤቶችን በየቀኑ እንግዲህ ይዘን ስለምንቀርብ እናንተም ውድ የላይ ፕሮፐርቲ ታዳሚዎች ቻናላችን subscribe አድርጋችሁ ሁሌ የምንለቃችሁ ቪዲዮ ተከታተሉ። እንግዲህ የዚህ ቤት ዋጋ በተመለከተ ደግሞ እጅግ በጣም በቅናሽ ዋጋ ከሚሸጡት ቤቶች መካከል አንዱ ነው። በአስቸኳይ ነው የሚሸጠው። 45 ሚሊዮን ብር ጥሪ ነው። እንግዲህ ትክክለኛና እውነተኛ ገዢ ከመጣ ዋጋ ተደራድሮ መሸጥ ስለሚፈልጉ ኑና ይሄን ቤት ግዙት።